አሳሳቢ የጤና ችግሮች ላይ መረጃ ለመስጠት አዘጋጅተነዋል።
ካንሰርን በተመለከተ፣ ስለ ደም ግፊት፣ በስኳር ህመም ዙሪያ፣ ስለ ልብና የደም ስር ህመሞች፣
ሌሎችም ቢሆን ባለሙያዎቹ መረጃ ይሰጡናል።
ጤናማ አመጋገብን እንዲያዘወትሩ፣ የአካል ብቃት እንቅስቃሴ እንዲያደርጉ ሲነገር ሰምተዋል? ተግባራዊ ሲያደርጉታል?
ሀሳቦን እናደምጣለን። ዘወትር አርብ ከረፋዱ 4 ሰዓት ከ30 ጀምሮ በፋና ኤፍኤም 98.1 ያገኙናል።
ደስተኛ እንዲሆኑ እንፈልጋለን። ጤናማ ይሁኑ። ጤናማን ያዳምጡ። ሰላም አድማጮች፣ እንደምናላችሁ። ጤናማ የተሰኘው ፕሮግራማችን እነሆ ጀምሯል። ለአንድ ሰዓት ያህል አብረን ቆይታ እናደርጋለን። በቆይታችንም ተላላፊ ካልሆኑ ህመሞች አንዱን ለይተን እንግዲህ ባለሙያ ጋብዘን እንደ ሁልጊዜው እየተወያየን እንቆያለን። ጠቃሚ ሀሳቦች የሚነሱበት እንዲሁም ደግሞ የጤና ባለሙያዎቹን ያው ከሕክምና ስራቸው ላይ ወደዚህ ጋብዘን ይሄኛውም አንዱ በተለይ ዋና ነው፣ መከላከሉ ዋና ነውና ለዚህ በጣም ጠቃሚ እንዲሆን መረጃዎች እንድንለዋወጥ አድርገን ጋብዘን ነው የምንገናኘውና ዛሬም አንድ ርዕሰ ጉዳይ መርጠናል። አብራችሁ እንድትቆዩ በአክብሮት እንጋብዛለን። ቴክኒሻናችን በላይ ነው ከኛ ጋር ቆይታ ያደርጋል። ናርዶስ የእናንተን ስልኮች ታስተናግዳለች። አዜብ ታምሩ ፕሮግራሙን አዘጋጅቼ ያቀርብላችኋለሁ። ፋና ሚዲያ ኮርፖሬሽንና ማቴዎስ ወንድ ኢትዮጵያ ካንሰር ሶሳይቲ በትብብር ነው ይህንን ፕሮግራም የሚያቀርቡት። ከኛ ጋር እንድትቆዩ በአክብሮት እንጋብዛለን። ለሚኖራችሁ ማንኛውም ጥያቄና አስተያየት 0115 599151፣ 0115 53 6006 እና 0115 53 6008 መጠቀም ትችላላችሁ። 8222 አጭር የጽሁፍ መልእክት መቀበያችን ነው። እዚህ ላይ እንግዲህ ማንኛውንም ጥያቄ አስተያየት ቢኖራችሁ ልታቀርቡልን ትችላላችሁ። ዛሬም እንግዲህ ባለፉት ሳምንታት የሰጠነው እድል አሁንም እንደቀጠለ ነው። ተላላፊ ካልሆኑ ህመሞች ጋር በተገናኘ በተለይ ደግሞ ስኳር፣ ደም ግፊት፣ ኩላሊት፣ ካንሰር እነዚህም የመሳሰሉት ሁሉ የምናነሳቸውን እነሱን በተመለከተ ምክር ብትፈልጉ፣ ጥያቄ ቢኖራችሁ ባለሙያዎችን ልናገናኛችሁ ቃል በገባነው መሰረት ዛሬም እዚህ ህመም ላይ ባለሙያ ማማከር እፈልጋለሁ የምትሉ አድማጮቻችን ስልክ ቁጥሮቻችሁን አስቀምጡና ከባለሙያዎቹ ጋር እናገናኛችኋለን። ይህ እንግዲህ ቀላል እድል አይደለም። እንደው ነገሮች ለሚያስጨንቁት ወይም ደግሞ ሀሳብ ላለበት ሰው ወይም እንትኔን አሞኝ ይሆን ብሎ ለሚፈራ ሰው ባለሙያ ማማከር ቀላል አይደለም እና ይህንን እድል እንድትጠቀሙ ጋብዘናችኋል። እንግዲህ እነዚህ ተላላፊ ያልሆኑ ህመሞችን በተመለከተ በጣም አሳሳቢ የሆኑ መምጣታቸውን ደጋግመን እናነሳለን። ለሁሉም ተላላፊ ያልሆኑ ህመሞች በጣም አስቸጋሪው ነገር መዘግየት ወይም ችላ ማለት አንዱ ነገር ነው። ሁልጊዜም እስቲ ራሴን check ላድርግ፣ ስኳሬ እንዴት ነው፣ ደም ግፊቴ እንዴት ነው ብሎ በቀላሉ ልናክመው ወይ ልንመልሰው ልናስተካክለው የምንችለውን ነገር ችላ እያልን እንቆይና ህመም ሲሆን ወደ ሕክምና እንሄዳለን። ያኔ ደግሞ ማዳን የማይቻልበት ደረጃ ይሆንና ወይም ደግሞ የተወሳሰበ ሕክምና ይሆንና እጅግ አስቸጋሪ ይሆናል። እነዚህ ተላላፊ ያልሆኑ ህመሞች ደግሞ በባህሪያቸው አንዱ አንዱን እያስከተለ ይመጣልና አስቸጋሪ የሚሆንበት ጊዜ አለ። ብዙ ጊዜ የምንደነግጠው አካባቢያችን ላይ ያለ፣ ቤተሰባችን ላይ ያለ ሰው ታመመ ሲባል ወይም ደግሞ ህመም ሲያጋጥመውና እንደው በጣም ከበድ ያለ ነገር ስንሰማ ነውና አሁን ሰሞኑን ባልደረቦቼ ያው ሁላችንም ደንግጠናል። ባልደረባችን የነበረ ጓደኛችን ጋዜጠኛ ብርሃኑ ወልደ ሰማያት፣ ብዙ አድማጮቻችን ፋና ላይ በተለይ ታውቁታላችሁ። ብርሃኑ ወልደ ሰማያት በጣም ጠንካራ ጎበዝ ጋዜጠኛ ነው። በአጋጣሚ ግን ሁለቱም ኩላሊቶቹ መስራት አቁመው ነው እንግዲህ አሁን ሕክምና ላይ dialysis ላይ ይገኛል። በየዕለቱ ለ4 ሰዓታት dialysis እያደረገ ነው። ሌሎችም ተላላፊ ያልሆኑ ህመሞች ተዳምረውበት እጅግ በጣም አስቸጋሪ ሁኔታ ላይ ነው ያለውና በተቻለ መጠን እንግዲህ ያው ሁሌ እንደምንለው ቀደም ብሎ check ማድረጉ መልካም ነገር ነው። እንደው በቶሎ መድረሱ እንደዛው ጥሩ ነገር ነው። እንዲህ አይነት ነገሮች ያጋጥማሉ። መተጋገዝ መልካም ነው። ያው ጋዜጠኛ ብርሃኑ ወልደ ሰማያት ነው፣ ሁላችንም ልናግዘው እየተሯሯጥን እንገኛለን። አድማጮችንም በዚህ አጋጣሚ እናሳስባለን። ያው በአጋጣሚ ነው ያነሳሁት እነዚህ ተላላፊ ያልሆኑ ህመሞችን ሳነሳ እኔም ልቤ ውስጥ ያለ ነገር ስለሆነ ነው ለአድማጮች ያነሳሁት። አድማጮች፣ የፋና አድማጮች በተለይ ሁሌም የሚያስታውሱት ባልደረባችን ነው። ወደ ዛሬው ርዕሰ ጉዳያችን ልሻገር። በዚሁ ዛሬ እንግዲህ በዓለም አቀፍ ደረጃም በሀገራችንም የሳምባ ካንሰር ቀን እየታሰበ ይገኛል። እነዚህ ቀኖች ሲታሰቡ እንግዲህ የተለያዩ ጥናቶች ይወጣሉ፣ መረጃዎችን እንለዋወጣለን። ዘንድሮ ደግሞ ለየት ባለ ሁኔታ በጥቁር አንበሳ ሆስፒታል ምርመራ እየተደረገ ነው ሳምንቱ ሙሉ ያለፈውና በተለይ የሳምባ ካንሰር አለብኝ ብሎ ለጠረጠረ ሰው ምርመራዎች ተዘጋጅተው ነበረ እና ጥሩ አጋጣሚ ሆኖ ብዙዎች ተመልክተናል። እንግዲህ በዚህ አጋጣሚ እንግዲህ ይህንን ፕሮግራም በእኛ ሀገር የሳምባ ካንሰር ቀን ሲከበር ለሁለተኛ ጊዜ ነውና ይህንን ፕሮግራም ላስተባበሩ ጤና ሚኒስቴርን፣ የኢትዮጵያ Thoracic Society እንዲሁም ማቴዎስ ወንዶ የኢትዮጵያ ካንሰር Society ን ማመስገን እንፈልጋለን። ሳምባ ካንሰር ላይ በጣም ብዙ ስራዎች ተሰርተዋል። የሳምባ ካንሰር ዋና አምጪ የሆነው tobacco ላይ ሀገራችን በጣም ትልቅ እርምጃ ወስዳለች። ትልቅ ህግ፣ ጠንካራ ህግ አውጥታ የአጫሾች ቁጥርም እንደቀነሰ ከዚህ ቀደም በመጠኑ በቃ በሚፈለገው መጠንም ባይሆን ግን በጣም ለውጦች እንደመጡ የታየበት ጥናት ይፋ ተደርጎ ነበረ ቅርብ ጊዜ። ዋና ለሳምባ ካንሰር ምክንያት ሆኖ ይጠቀሳል። ነገር ግን ለየት ባለ ሁኔታ ከዶክተርም ጋር ብዙ ነገር እንነጋገራለን። ዛሬ የጋበዝኩት ዶክተር ሙሴ ገበየውን ነው። ወጣት ዶክተር ነው። አንተ እያልኩኝ ነው የምንቀጥለው። ከጥቁር አንበሳ ሆስፒታል ነው የጋበዝነው። ዶክተር በጣም አመሰግናለሁ ስለተገኘ።
እሺ፣ እኔም ደስ ብሎኛል ስለመጣሁ።
የሳምባ ካንሰር እንግዲህ በዓለም አቀፍ ደረጃ በገዳይነቱም ቀዳሚ ነው ከካንሰር አይነቶች። እንዲሁም ደግሞ በየዓመቱም 2.5 ሚሊየን አዳዲስ ተያዦች የሚመዘገቡበት ነው። የሳምባ ካንሰር ሳይባባስና ሳይሰራጭ በምርመራ መለየት ይቻላል በሚል መሪ ቃል ነው እንግዲህ ዛሬ ለሁለተኛ ጊዜ በሀገራችን፣ በዓለም አቀፍ ደረጃ ደግሞ ለ14ተኛ ጊዜ እየታሰበ የሚገኘው። በውጭ ዓለምም በጣም አሳሳቢ ነው። እንደ አሜሪካ ያሉ ሀገራትም እንግዲህ 40% ለሳምባ ካንሰር ተጋላጭ ናቸው ነው የሚባለው። አሜሪካውያንም ብዙ ብዙ ጥረቶች እየተደረጉ ነው የሳምባ ካንሰር ላይ እርምጃዎችን ለመውሰድ፣ ሕክምናን ለማሻሻል ብዙ ስራዎች ይሰራሉ፣ ጥናቶች ይደረጋሉና እነዚህ ላይ ነው ዛሬ የምንወያየው። ለሳምባ ካንሰርም ችላ ማለት ዋጋ ያስከፍላል እያልን ነው የምንቆየውና ዶክተር እንደው ሳምባችን ሳምባ ይባል፣ ሳምባ ለአዲስ አበባ ሳምባዋ ጉለሌ ነው፣ የጉለሌ እጽዋት ማዕከል ነው ይባላል። ለዓለም ሳምባ የሆኑ ቦታዎችን እንደዚህ እንጠቅሳለን። ከአየር ንብረት ጋር ነው የምናያይዘው ብዙ ጊዜና ለሰውነታችን ደግሞ ሳምባችን ዋና ነገር ነው እና እንደው አፈጣጠሩ፣ ተግባሩን፣ መስተንፋሳችን ነው፣ መተንፈስ ነው። ሰው ጉንፋን እንኳን ትንሽ አፈን ሲያደርገው ምን ያህል ይጨነቃል እና በተለይ ደግሞ እንደው የሳምባ ተግባር ዋናነት ለሰውነታችን ዋና መሆኑን አያይዘን ትንሽ ነገር እንጥቀስ እስቲ እንደመነሻ።
ጥሩ፣ እሺ፣ አመሰግናለሁ። ያው ካፈጣጠሩ ስንጀምር የሳምባ አፈጣጠር ከእርግዝና ጊዜ ከአራተኛ ሳምንት ጀምሮ ነው ቀስ እያለ የተሰራ የተሰራ ይመጣና ልክ መወለጃ ጊዜ 4 ሳምንት አካባቢ ሲቀረው 36 ሳምንት የእርግዝና ላይ ነው በደንብ ተሰርቶ የሚያልቀው። ግን ከተወለድን በኋላም ደግሞ እስከ 24 ዓመታችን ድረስ ሙሉ ለሙሉ develop አድርጎ ወይም ሙሉ ለሙሉ ስራውን እንትን ብሎ አያልቅም። እስከዛ ድረስ እያደገ ነው የሚመጣው እስከ 24 ዓመታችን። ይህ ማለት ከ24 ዓመት በፊት የሚመጡ ለምሳሌ ሲጋራ የሚያጨሱ ሰዎች ከዛ በፊት ወይ ደግሞ አካባቢያቸው የተበከለ ቦታ ላይ የሚኖሩ ሰዎች still ሳምባቸው ላይ ጉዳት እያመጡ ይመጣሉ። ምክንያቱም ቶሎ ቶሎ እያደገ ያለ ነገር ላይ ጉዳት ስንጨምርበት ቶሎ እንዳያድግ ያደርገዋል እና አድጎ ይጨርሳል ስንወለድ አድጎ አይጨርስም ሳምባችን፣ እስከ 24 ዓመታችን ድረስ እያደገ እስከ 24 ዓመት ድረስ እያደገ ነው።
እስከ 24 ዓመት።
ከዛ በኋላ ለሆነ 24 ዓመት እስከ የሆነ 26 28 ድረስ በዛው ይቀጥልና ከዛ በኋላ በእድሜ እየቀነሰ በየአመቱ ይሆናል ስራውን እድሜያችን እየገፋ ስንሄድ እየቀነሰ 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 ይመጣል። ይሄ natural ነገር ነው፣ ሁሉም ሰው ላይ ያለ ነገር ነው። እዛ ላይ ግን ያው የምንኖርበት አካባቢ ሲበከል፣ ሲጋራ ስንጨምርበት፣ ስራችን ደግሞ አጋላጭ ሁኔታ ሲሆን፣ ለምሳሌ ይሄ ማዕድን ቁፋሮ ላይ የሚሰሩ ሰዎች አሉ፣ የተለያየ አይነት ስራ ያላቸው ሰዎች አሉ። እነሱን ስንጨምር ያው ሳምባችን ላይ ጉዳት እየመጣ ይመጣል። እኚህ ነገሮች ደግሞ የራሳቸው የሚያመጡት ወደፊት ላይ የሚያመጡት ችግሮች ይኖራሉ ማለት ነው።
ከሳምባ ጋር ተያይዞ ለስትንፋስ ለሳምባ አየር የሚያቀብሉ እንዲህ ተያያዥ አካሎች አሉ አይደለ? የትኞቹ ናቸው በዋናነት? አፍንጫ፣ አፍ።
አፍንጫ፣ አፍ፣ ያው trachea የምንለው አለ፣ ዋናው አየር ቱቦ አለ። እሱ ወደ ቀኝና ወደ ግራ ይከፈላል። ሳምባ ስራችን ያው በአጠቃላይ ሳምባ ሁለት ስራዎች ነው የሚሰራው። አንደኛ ከአካባቢያችን ካለው አየር ስቦ ወደ ውስጥ ማስገባት፣ በአፍንጫ፣ በአፍ፣ በአየር ቱቦዎቹ አድርጎ ኦክሲጅንና ካርቦን ዳይኦክሳይድ የምናቀያየርበት ቦታ ላይ ማድረስ አንደኛው ስራው ነው። ይህ ማለት አየር ቱቦዎቹ ላይ መጥበብ፣ እብጠቶች፣ ጉዳቶች ሲፈጠሩ በደንብ አየር የማናገኝበት ሁኔታ ይፈጠራል ማለት ነው። ሁለተኛ ያኛውን የገባውን አየር ደግሞ alveoli የምንላቸው አሉ ውስጥ ላይ ሳምባችን ውስጥ ያለው፣ እሱን ከገባው አየር ላይ ኦክሲጅን ይወስዳል፣ ከሰውነታችን ላይ ካርቦን ዳይኦክሳይድ ያስወጣል። እሱን ደግሞ በምናስወጣበት ጊዜ ያው ካርቦን ዳይኦክሳይድ እንድናስወጣ ያረዳናል ማለት ነው። ስለዚህ ሳምባ እኚህን ሁለት ስራዎች ነው የሚሰራው። በሽታዎቹም የሚመጡት ስሜታችንም በእነዚህ ስራዎች ላይ አንደኛው እክል ሲገጥመው ነው ስሜቶችም የምናገኘው ማለት ነው።
መልካም። እንደው አሁን ኩላሊት ለምሳሌ አንዱ ኩላሊት ባይሰራ በአንዱ ኩላሊት መጠቀም እንችላለን እና የሳምባስ ጉዳይ እንዴት ነው? ሳምባ ተቆርጦ አንዳንዴ በሕክምናም ይወጣል አይደል? በትንሽ ሳምባ መኖር ይቻላል? በአንደኛው ክፍል መኖር ይቻላል? እንዴት ነው?
አሉ አሁን ሰዎች አሉ እኛ የምናከማቸው በአንድ ሳምባ የሚኖሩ ሰዎች አሉ። አሁን አንዳንዴ በተለያየ ምክንያት ሊሆን ይችላል፣ ወይ ኢንፌክሽን ሊሆን ይችላል፣ ወይ ካንሰር ኖሯቸው ሊሆን ይችላል፣ ወይ አደጋ ደርሶባቸው ሊሆን ይችላል። አንድ ሳምባቸውን የሚያጡ ሰዎች አሉ። በአንድ ሳምባ መኖር ይቻላል። ያው ጥንቃቄዎች ይፈልጋል። ግን ልክ አንደኛው ሳምባ በሚጎዳበት ሰዓት ወይ ደግሞ በሚወጣበት ሰዓት የቀረው ሳምባ ጤነኛ ከሆነ ያኛውን ስራ ተክቶ መስራት ይችላል። ግን ያው የምንኖርባቸውን ቦታዎች ያሉንን እንትኖች ጥንቃቄ መውሰድ ይፈልጋል።
ያድጋል፣
Size መጠኑ ይጨምራል። አዎ፣ በጣም ይጨምራል እና ያኛውን እንደውም በደንብ compensate አድርገው የዛኛውን ስራ ተክቶ መስራት የሚችልበት ደረጃ ላይ ይደርሳል።
እየጨመረ ይሄዳል። መልካም። ምን አይነት ህመሞች ናቸው ሳምባን በጣም ሊያጠቁ የሚችሉት? ካንሰርን እንመለስበታለን በሰፊው፣ ግን ዋና ዋናዎቹ እንጥቀስ እስቲ።
ዋናው የሳምባ ችግሮች ኢንፌክሽኖች ናቸው ብዙ ጊዜ የምናያቸው። ባክቴሪያ ኢንፌክሽኖች እንደ ሳምባ ምች ሲባል ያው ታውቃላችሁ። ፈንገስ ኢንፌክሽኖች አሉ፣ እንደ ኮቪድ ላይ አይተናል። ኮቪድ ሳምባ ምች ሲያመጣ አይተናል። ብዙ አይነት ኢንፌክሽኖች አሉ፣ ቲቢንም ጨምሮ ማለት ነው። እነሱ ናቸው በጣም ብዙ የምናያቸው እንትኖች። ሁለተኛው ከስራና ከአካባቢ ብክለት የሚመጡ በሽታዎች አሉ። ቅድምም አንስቼዋለሁ። በተለይ ይሄ risk ያላቸው ስራዎች የሚሰሩ ሰዎች አሉ። በተለይ ቁፋሮ፣ ይሄ ብናኝ ያለባቸው ስራዎች፣ አስቤስት ያላቸው ስራዎች የሚሰሩ ሰዎች የተጋላጭነት አላቸው።
ብናኝ ያለባቸው እና አስቤስቶስ ምናምን።
አሁን ደግሞ more ማሰብ ያለብን ነገር የአካባቢ ብክለት ላይ የተያዙ ሳምባ በሽታዎች የሚባሉ አሉ። በተለይ ይሄ ቻይና፣ ኢንዲያ አካባቢ በጣም እንትን የመጡ ያሉ፣ እኛ ሀገርም ላይ አሁን አዲስ አበባ የአየር ብክለቱ በጣም እየጨመረ ነው እና በሱ ምክንያት የሚመጡ አሉ። በሲጋራ ምክንያት የሚመጡ አሉ። ራሳቸውን ከሳምባ ካንሰር ውጪ የሆኑ ሲጋራ ብቻ የሚያመጣቸው አሉ። ያው ሳምባ ካንሰር ደግሞ የተያያዘ ሌላው ደግሞ ሳምባ ላይ የምናየው ችግር እሱ ነው። እኚህ ናቸው more በአጠቃላይ ማለት ነው። ያው ወደ ውስጥ ላይ መግባት ይቻላል አሁን ያው ጊዜ ስለማይበቃ።
መልካም። የሳምባ ካንሰር ስንል እንደው መጀመሪያ እሱን እንደመነሻ ትንሽ ነገር እናንሳና እንግዲህ ከ100 በላይ ከሚሆኑት የካንሰር አይነቶች አንዱ ነው ሳምባ ላይ የሚፈጠር የካንሰር ችግርና ትንሽ ነገር እንበልና ዋናው ጉዳያችን ስለሆነ ወደ መልእክቶች እንሄዳለን።
የሳምባ ካንሰር ስንል ሁለት ነው። ያው መጀመሪያ ሳምባ ውስጥ የሚፈጠር አለ። ሳምባ ውስጥ ከሳምባ tissue ከሳምባ አካል የሚፈጠር አለ። ሁለተኛ ደግሞ ከሌላ አካል ወደ ሳምባ የሚመጣ ደግሞ አለ። ለምሳሌ ከጡት ካንሰር ያላቸው pancreas፣ ከጭንቅላት ምናምን ወይም ደግሞ ከታይሮይድ የሚመጡ ወደ ሳምባ የሚመጡ አሉ። እነሱ common አይደሉም። ዋናው የምናየው እኛ ሀገር ላይ ሌላውም ሀገር ላይ መጀመሪያ ከሳምባ የሚነሱ ካንሰሮች common ናቸው። ካንሰር ማለት በራሱ ከሰውነታችን ቁጥጥር ውጪ የሆነ የሴሎች መራባት ማለት ነው።
አዎ።
ሁሉም ሰው ያው ሴሎቻችን ራሳቸውን እየተኩ ነው የሚሄዱት። ይሄ natural ነገር ነው። ሁሉም ሰው ይተካል። ግን አሁን ሲጋራ በሚኖር ሰዓት፣ የሆነ ሌላ ጉዳት በሚኖር ሰዓት፣ በሚራቡበት ሰዓት ስህተቶች ይፈጠራሉ። ሰውነታችን ስህተቶች ይፈጥርና እነሱን ማረም የሚችልበትን ሁኔታ እናሳጠዋለን። ይህ በሚሆን ሰዓት ሴሎቹ በእኛ ሰውነት ቁጥጥር ውጪ በሆነ መንገድ ይራባሉ። ይህ ማለት ማስቆም አንችልም ማለት ነው።
አዎ።
ሰውነታችን መቆጣጠር አይችልም። ይህ ያድግ ያድግና ስሜቶች ያመጣል። ያው አሁን ማድረግ ያለብን ነገር በኋላ ላይ እንመጣበታለን ብዬ አስባለሁ። ከመከላከልና ቶሎ ማግኘት አንጻር ስናየው ቶሎ መከታተል፣ በተለይ risk ያላቸው ሰዎች፣ ሲጋራ የሚያጨሱ ሰዎች፣ ጉዳት ያላቸው ሰዎች ቶሎ መታየት ያለባቸው ለዚህ ነው።
አዎ።
Early ገና ስሜት ላያመጣም ቢሆን ቶሎ በክትትል ማግኘት የምንችልበት ነገር ላይ እንድንደርስ ማለት ነው። ካንሰር ማለት ይሄ ነው።
መልካም። ሳምባ ካንሰር የምንለው ይሄው ነው ማለት ነው።
ይሄው ነው በቃ።
ወይ ከሳምባው ይነሳል ወይ ከሌላ ሰውነት ወደዚህ ወደ ሳምባ ሊመጣ ይችላል።
እዛ በቃ ያለ ቦታ
መልካም። ይህን ያህል ካልን ወደ ዝርዝር ጉዳዮች እንገባለን ተመልሰን። አድማጮች፣ ጤናማ የተሰኘውን ፕሮግራማችን ነው እያደመጣችሁ የምትገኙት። ከኛ ጋር ስላላችሁ እጅግ በጣም እናመሰግናለን። አምረፍ ሄልዝ አፍሪካ በኢትዮጵያ የዛሬ ስፖንሰራችን ነው። ማስታወቂያውን ሰምተን ተመልሰን እንገናኝ። አምረፍ ሄልዝ አፍሪካ በኢትዮጵያ። አምረፍ ሄልዝ አፍሪካ ዋና መስሪያ ቤቱን በአፍሪካ ኬንያ ላይ አድርጎ ዘላቂ የጤና ለውጥን ለማምጣት በ35 አፍሪካ ሀገራት ውስጥ የተለያዩ የጤና ስራዎችን እየተገበረ የሚገኝ መንግስታዊ ያልሆነ ዓለም አቀፍ ግብረሰናይ ድርጅት ነው። ከተመሰረተበት በፈረንጆቹ አቆጣጠር ከ1957 ጀምሮ ላለፉት 65 ዓመታት የጤና አገልግሎት ተደራሽነትን በማስፋት በርካታ ፕሮጀክቶችን ቀርጾ ውጤታማ የሆኑ ስራዎችን እያከናወነ ይገኛል። በሀገራችን ኢትዮጵያ ላለፉት 22 ዓመታት ከማህበረሰቡ ከመንግስትና መንግስታዊ ካልሆኑ አካላት ጋር በመተባበር በሁሉም ክልሎችና ከተማ አስተዳደሮች የተለያዩ የጤናና የልማት ፕሮግራሞችን እየተገበረ ይገኛል። ይህ የሬዲዮ ፕሮግራም በአምረፍ ሄልዝ አፍሪካ በኢትዮጵያ ድጋፍ የተዘጋጀ ሲሆን የፕሮግራሙ ይዘትም ሆነ በፕሮግራሙ የቀረቡ ሀሳቦች፣ የተንጸባረቁ አስተያየቶችና አመለካከቶች የአዘጋጆቹ ብቻ ናቸው። አምረፍ ሄልዝ አፍሪካ በኢትዮጵያ። የዛሬ ስፖንሰራችን አምረፍ ሄልዝ አፍሪካን እጅግ በጣም እናመሰግናለን። አምረፍ ሄልዝ እንግዲህ እንደ ድርቅና ሌሎች የተፈጥሮና ሰው ሰራሽ አደጋዎች ሲኖሩ፣ ወረርሽኝ በሽታዎች ሲኖሩ፣ እንደ ምሳሌ ኮቪድ
እንዳለበት ቦታና እንዳለው መጠን እንደ ትልቀቱ ይለያያል። አንዳንዴ ትንሽ ሳምባም ትንሽ እብጠቶችም ሆነው አየር ቱቦቹ የሚደፍኑ ከሆነ ያው ስሜቶች ያመጣሉ። የማፈን ነገር፣ አንዳንዴ ሳል አክታ ላይ ደም የማየት ነገር ያመጣሉ። አንዳንዴ ደግሞ ትልቅም ሆነው አየር ቱቦቹ ላይ ጠጋ ያሉ ካልሆኑ ትልቅ እስኪሆኑ ድረስ ብዙ ስሜት ላያመጡ ይችላሉ። ስለዚህ እንዳለበት ቦታና እንደ መጠኑ ይለያያል የሚያመጣው ስሜት። እንደዛ ብለን እንያዘው።
መልካም። ቶሎ ያድጋል፣ ቶሎ ይለወጣል። ለምሳሌ አሁን የማህፀን የጡት ጫፍ፣ የማህፀን በር ጫፍ ካንሰርን ስናነሳ፣ ጡትንም ስናነሳ እድገቶቹን ደረጃዎቹን እናነሳለን እና ሳምባ ላይም እንደዛ ደረጃዎች አሉት የሳምባ ካንሰር?
አዎ፣ ደረጃዎች አሉት። አዎ፣ ያው ትልቅ ጥሩነቱ ያው ሳምባ ካንሰር ቶሎ በጣም ቶሎ አያድግም። ያው እንትን ላይ relative ነው። ያው ቶሎ የሚለው ነገር እንትን fixed ነገር የለንም፣ ግን ቶሎ አያድግም ይንጃል። ለዛ ነው screening እና ቶሎ ማግኘት ላይ focus እያደረግን ያለ ነው። ምክንያቱም አንድ ሰው risk ላይ ያለ ሰው ቶሎ ብናገኘው እናክመዋለን ነው እንጂ stage ኦች አሉት። አብዛኛው ሰው አሁን እዚህ ምን ጥቁር አንበሳም ኢትዮጵያ ውስጥ የምንቸገረው ነገር አብዛኛው ሰው በሚመጣበት ሰዓት ከፍ ያለ አራት stage ኦች ናቸው ያሉ፣ ሶስትና አራተኛ stage ላይ ነው የምናገኛቸው። ማለት already የተሰራጨ ትልቅ የሆነ ካንሰር፣ ሌላ ቦታ የሄደ ካንሰር ነው የምናገኘው። ስለዚህ ማድረግ የምንችላቸው ነገሮች limited ይሆናሉ። በሽታው ሌላ ቦታ በደንብ እንዳይሰራጭ ማድረግ፣ ህመሞች እንዳይኖሩ፣ discomfort ኦች እንዳይኖሩ ማድረግ ነው እንጂ more ወደ ማዳን cure ማድረግ ላይ አይደለም focus ኣችን የሚሆነው። Early ግን ብናገኘው early stage 1፣ stage 2 የምንላቸው እብጠቶች ሆነው እዛው ላይ አንድ ቦታ ላይ ያሉ ቦታዎች ላይ ቢሆኑ በ surgery cure የሚደረግበት ሁኔታ አለ። እዚህም መሰራት የሚችሉ ነገሮች ናቸው። ግን አብዛኛውን ጊዜ አናገኛቸውም እንደዛ።
ያው ዘግይቶ መምጣቱ ብዙ ጊዜ ሁላችንም እኛ ሀገር ላይ ያሉ ችግሮች በደንብ ሲያመን ነው ወደ ሕክምና የምንሄደው እና እሱ ነው ትንሽ አስቸጋሪው ነገር ሁሌም እንደምናነሳው።
እሱ ነው
እንደው ለሳምባ ካንሰር ተጋላጭ የሚያደርጉ ነገሮችን በደንብ እናንሳ። እነዚህ ናቸው በጣም ጠቃሚ ነጥቦች። መከላከሉ ነው የሚጠቅመን፣ ተጋላጭ የምንሆንባቸውን ነገሮች መተው ነው የሚጠቅመን እና ምን ምንድን ናቸው?
ያው መቆጣጠር የምንችላቸው ነገሮች አሉ፣ ማንችላቸው ነገሮች አሉ።
አዎ፣ ማንችላቸው አሉ።
መቆጣጠር ማንችላቸው በቤተሰብ የሚመጣ genetic የሆኑ እንትኖች አሉ። እነሱን really ምንም ማድረግ የምንችላቸው ነገሮች አሉ። ያው ቶሎ ቶሎ screen በመደረግ ቶሎ ቶሎ በማየት ከመጣ ቶሎ መታከም ነው። እኛ ማድረግ የምንችላቸው አንደኛ ሲጋራ አለማጨስ ነው። በቃ አንደኛ ዋናው ነገር ጭስ አካባቢ አለመሄድ።
የሚጨስበት አካባቢም አለመሆን።
ያው እሱም ሁለተኛ ዋናው ነጥብ እሱ ነው። Secondary የምንላቸው አሉ። የሚያጨስ ሰው አጠገብ መሆን እንደማጨስ ነው የሚቆጠረው። በተለይ ቶሎ ቶሎ የምናገኘው ሰው አጠገባችን የሚኖር ሰው ጋር አጠገብ መሆን almost እንደማጨስ ነው የሚቆጠረው። ስለዚህ እኛም አለማጨስ፣ የሚያጨስ ሰው አጠገብ ሰው አለመሆን፣ ያው አንዳንድ በምንችለው አቅም በቃ ዋናው ነገር እሱ ነው ዋናው። ከዛ በኋላ risk ያላቸው ሰዎች ደግሞ ያው ቶሎ ቶሎ screen መደረግ እንትን ማድረግ አለባቸው። ሁለተኛ ያው በእድሜ ደግሞ ይመጣል። አንዳንዴ እድሜያችን እየተለቀ ሲመጣ የሳምባ ካንሰር risk እየጨመረ ነው የሚመጣው። ያው ሰውነታችንም ራሱን የማዳን እንትኑ እየቀነሰ ስለሚመጣ በእድሜ ሲገፋ ይመጣል። እሱም ምንም ማድረግ የምንችለው ነገር አይደለም።
በራሱ ነው የሚመጣው ወይስ እንደው ይሄ ማጨሱ ምናምን ላይ የነበሩ ሰዎች ላይ ነው የሚበዛው?
የሚያጨስ ሰው ላይ እድሜ ጨመረም ቀነሰም risk ኡ አለ።
ያው ነው።
ያው ነው። አሁን የማያጨስ 80 ዓመት ሰውና የሚያጨስ 80 ዓመት ሰው ብናታይ የሚያጨሰው ሰው የበለጠ risk አለው። ግን በእድሜ የሚመጡ risk ኦችም አሉ ነው። አለማጨስ እሱ ዋናው ነገር ነው። የሚያጨሱ ሰዎችም ደግሞ እንትን ማድረግ ነው፣ ወደ ማቆሙ ማሰብ ያስፈልጋል።
ማቆም።
ምክንያቱም የምናጨሰው ይሄ ሳምባችን ላይ ያለው ጉዳት፣ ሲጋራ የሚያመጣው ጉዳት አንደኛ በምናጨሰው መጠን ይወሰናል። ለምሳሌ በ pack ነው የምንቆጥረው። አንድ pack 20 ሲጋራ ነው ያለው። እሱን በምናጨሰው መጠንና በምናጨስበት አመት ነው የሚወሰነው። በ pack year ነው እኛ የምንለው። ለምሳሌ አሁን አንድ ሰው አንድ ፓኮ ለአንድ አመት ቢያጨስ አንድ pack year እንለዋለን።
አንድ ፓኮ ለ20 ዓመት ቢያጨስ 20 pack year እንለዋለን። So አንድ ፓኮ ለ20 ዓመት ያጨሰ ሰው እና ሁለት ፓኮ ለ10 ዓመት ያጨሰ ሰው እኩል ነው risk ኣቸው። So ይሄንን ማሰብ ይፈልጋል። ምን ሲጋራ ላይ በተለይ መጠን በጣም መጠን matter ያደርጋል።
መልካም።
ስለዚህ
ቀደም ሲል ብዙ ልብ ማንላቸው አሁን ሲጋራ እንደው ቢሮ ውስጥ እንደው የሚያጨስ ሰው ቢኖር ሌላው ሰራተኛ ብዙም ያው ሰው ሊያጨስ ነው ይባላል። ምንም ብዙ ወደ ራሱ ጉዳቱ እየመጣ እንደሆነ ሌላው ሰው አያስበውም ነበረ። ነገር ግን አሁን ጥሩ ነገር በሕግም ተደንግጓል። የምንሰራበት አካባቢ ላይ ማጨስ ፈጽሞ ክልክል ነው፣ ያስቀጣል። ኢትዮጵያም የሕጉ አካል አድርገዋለች። ቁጥጥሩ በጣም ሰፍቷል። እነዚህ የሚሸጥባቸው ቦታዎች እንኳን በፍሬ መሸጥ ተከልክሏል። እነዚህ በጣም ጥሩ ናቸው። እዚህ ላይ እንግዲህ የኢትዮጵያ ምግብ መድኃኒት ባለስልጣን፣ ጤና ሚኒስቴር፣ ማቴዎስ ወንድ፣ ኢትዮጵያ ካንሰር ሶሳይቲ እና ሌሎቹም በጣም ብዙ ሰርተው ነው ይሄ ለውጥ የመጣውና ማጨስ ላይ በጣም ትልቅ ነገር ነው። አሁን ደግሞ እንዲህ ባሉት የበጎ ፈቃድ አገልግሎት በሚሰጥባቸው ወቅቶች ላይ በተለይ ወጣቶች አሁን ቅድም ዶክተር የነገርከን ሳምባችን እስከ 24 ዓመት ድረስ እድገቱን አያቆም የሚለው ነገር ለወጣቶቻችን፣ ለወላጆችም፣ ለሁሉም ሰው በጣም የሚያነቃ ነገር ነው። ምክንያቱም እድገቱን ባልጨረሰ ሳምባ ላይ ሱሶች ተጨምረው እነዚህ ማጨሱ ምናምን ተጨምሮ ምን ሊፈጠር የጤና ሁኔታው በጣም እንደሚወሳሰብ እርግጥ ነውና እዚህ በጎ ፈቃደኝነት ላይ ወጣቶች ይማማራሉ፣ ከሱስ መራቅ እንዳለባቸው ይነጋገራሉና በጣም ይሄ መልካም ነገር ነው። በዚህ አጋጣሚ ይሄንን እንቅስቃሴ መቀጠል ያስፈልጋል። በየአካባቢው ሰዎች እንዳያጨሱ መጠበቅ እጅግ በጣም ጠቃሚ ነገር ነው። ለየት ያለው ነገር ዶክተር፣ ስለ ጭስ ብዙ ጊዜ ጭስ ማገዶ መጠቀምን ለምሳሌ እንደዚህ ለሳምባ ካንሰር ያጋልጣል፣ ለመተንፈሻ ህመም ያጋልጣል የሚለው ግንዛቤ ብዙም አልነበረም። ይሄም አንዱ ነገር ነው።
አዎ፣ አንዱ ነገር ነው። አሁን በተለይ አሁን እየመጡ ያሉ ነገሮች ላይ በተለይ አካባቢ ብክለትና የምኖርበት አካባቢ ብክለት በተለይ ከእንጨት ከከሰል ጋር ያለው እንትን አሁንም እየመጡ ያሉ ነገሮች ናቸው። Already data ውም ያለ ነገር ነው እና እሱንም again ወደ ኤሌክትሪክ shift እሱም የፖሊሲ ነገሮች ይፈልጋል።
አዎ ይፈልጋል።
ያው individual የምታደርጊው ነገር አይደለም፣ ግን የሰው ያው የህይወት ሁኔታ እየተስተካከለ ሲመጣ ነው እኚህ ነገሮች እንትን የሚሉት። አለመጠቀም ይሄ ለ commercial ለሆነ ለመሸጥ የሚጠቀሙ ሰዎች፣ ለምሳሌ ምግብ ሰርተው የሚሸጡ ሰዎች፣ በከሰል በእንጨት የሚሰሩ ሰዎች ላይ የበለጠ እንትን ይላል። ለቤታቸው የሚጠቀሙት ላይም risk አለ፣ ግን ያኛው ለ commercial እንትን የሚጠቀሙ ሰዎች ላይ risk የታወቀ risk ነው። ይሄም ከሲጋራም almost እኩል ነው የሚባለው እንደውም አሁን።
አንዳንድ ፋብሪካዎች ላይ ለሰራተኞቻቸው ወተት ይሰጣሉ። ያው አሁን እንደ ሲሚንቶ አይነት ብናኝ ያለባቸው እንደ ሲሊከን፣ ሌሎችም ኬሚካሎች ያሉበት የስራ ቦታ አካባቢ ላይ ምን ያህል ይከላከላል የሚለውን ብዙም ባናቅም እኛ እንደዚህ የሚያደርጉ አሉ። ያው አንዱም ይሄ አጋላጭ ነው አይደል? የስራ ቦታ።
የስራ ቦታ ያሉ እንትኖች ለካንሰር የሚያጋልጣሉ። ሁለተኛ ራሳቸው ጋር ከስራው ጋር የተያያዙ ደግሞ የሳምባ ችግሮች አሉ። ለምሳሌ ሲሚንቶ ፋብሪካ የሚሰሩ ሰዎች፣ mining ላይ የሚሰሩ ሰዎች silicosis የምንለው በሽታ አለ። ምን ማለት ነው? የጠበቀ ጠባሳ መፍጠር፣ ሳምባቸው ላይ ኢንፌክሽኖች ይጋለጣሉ። ጠባሳው መኖሩ ደግሞ ሰውነታችን ያንን ለማዳን የሚያደርገው ጥረት ላይ ነው ጠባሳዎቹ የሚፈጠሩት። ይህ ማለት ሴሎቻችን ቶሎ ቶሎ የሚራቡበት ሰዓት ላይ ነው የሚሆነው። መራባት ማለት ደግሞ ያው ስህተቶች ይፈጠራሉ። ሰውነታችን በደንብ repair ማድረግ ካልቻለ፣ እነሱ ማዳን ካልቻለ ለካንሰር ተጋላጭ ይሆናሉ። ስለዚህ ይሄም ላይ ሳምባ ካንሰር risk ኡን የምንቀንሰው መጀመሪያ በሽታው እንዳይመጣ በማድረግ ነው። ይህ ማለት risk ያላቸው ሰዎች ላይ በሚሰሩበት ሰዓት protective ልብሶች አሉ፣ ስታንዳርድ የጠበቁ ማስኮች የሚለበሱ ማስኮች፣ ወደ ሳምባቸው አየሩ እንዳይገባ፣ የተበከለው አየር dust ምንለው እነሱ እንዳይገቡ የምናደርግባቸው እንትኖች የሚለበሱ ልብሶች አሉ።
አዎ።
እሱ አድርጎ መስራት እሱም እንትኑ በአመታት ይወሰናል። አሁን ቶሎ አንድ አመት የሰራ ሰው እና 10 አመት 15 አመት የሰራ ሰው አንድ አይነት risk የለውም። ስለዚህ በአመት የምንሰራበትን አመት limit ማድረግ፣ የምንሰራበትን ጊዜ ደግሞ በተቻለ አቅም ራሳችንን በጠበቀ ሁኔታ ይሄ individually ም responsible መሆን አለብን። አሰሪውም ደግሞ እኚህን ነገሮች የማቅረብ ግዴታ አለበት።
አዎ።
ምክንያቱም ብዙ ሰዎች እናያለን ጥቁር አንበሳም ሌሎች ቦታዎች ላይም በዚህ ጉዳት የሚመጡ ሰዎች ካንሰር አሟቸው ያየናቸው አሉ፣ ከካንሰር በፊትም ያየናቸው አሉ። ስለዚህ ይህም ዋነኛው ሌላው የስራ ቦታ
የስራ ቦታ ግለሰቡ ነው እንግዲህ ለጤናው መጨረሻ ላይም ህመሙን የሚጋፈጠው እሱ ስለሆነ እሱና ቤተሰቡ ምንድን ነው ማድረግ ያለብኝ፣ የስራ ቦታዬ ላይ ምን አለ፣ ብናኞች አሉ ወይ፣ ኬሚካል አለ ወይ፣ ምን ያህል ይጎዳኛል ብሎ የጥንቃቄ እርምጃዎችን መውሰድ ያለበት ግለሰቡ ነው። አሰሪዎችም ኃላፊነት አለባቸው። በነገራችን ላይ የስራ ቦታ ደህንነት ህግም አለው ቁጥጥርም አለው።
ህግም አለ። አዎ፣ እና የ individual ኡም responsibility አሁን ብዙ ጊዜ አሁን በተለይ mining እና ይሄ ማዕድን ቁፋሮና cement ላይ የሚሰሩ ሰዎች ለራሳቸው advocate ማድረግ የሚችሉ ሰዎች አይደሉም። ያው የ economically ጉዳይም አለ፣ የደሞዝም ጉዳይ አለ እና ይሄ more responsibility ውን መውሰድ ያለበት አሰሪና መንግስት ደግሞ enforce ማድረግ ያለው የወጣው ህጎቹ አሉ።
አሰሪው ነው መንግስት።
Just የእነሱን የማስገደድ ሁኔታዎች ማድረግ አስፈላጊ ነው። አለበለዚያ አብዛኞቹ ሰዎች ያው ትንሽ financially እንትን ስላልሆኑ ለራሳቸው ስራውን መስራቱ focus ኣቸው እሱ ላይ ስለሆነ እሱም ማድረግ አለባቸው፣ ግን እነሱ ያን ያህል አቅም ላይኖራቸው ይችላል።
ስራውን መስራቱ ላይ ነው ትኩረቱ።
ስለዚህ አሰሪዎች ይህን ያህል እንደ ሰውነትም ለሰው ለወንድም የሚሰራው ሰው ጥንቃቄ ማድረግ፣ መንግስትም ደግሞ እነዛን enforce ማድረግ፣ አዎ እሱ ነው የተሻለው መንገድ ብዬ ማስበው።
ቁጥጥሮችን ማድረግ። ህጎቹ አሉ፣ ቁጥጥሮቹን ማድረጉ ነው ዋናው ነገር። ከዛ ደግሞ እነዚህ ለስራ የሚጠቅሙ ጥንቃቄ ቁሳቁሶች ይቅረቡልኝ ብሎ መጠየቅም ከሰራተኛውም ይጠበቃል።
መጠየቅ።
በጣም አመሰግናለሁ ዶክተር። እንግዲህ ከአጋላጭ ሁኔታዎች አንዱ ዋናው ማጨስ ነው። የስራ ቦታን አንስተናል። የአየር ብክለት አለ። ልንቆጣጠረው ማንችል ደግሞ የቤተሰብ ሁኔታ አለ። ለሳምባ ካንሰር በቤተሰብ ውስጥ በዘር የመተላለፍ እድል ስላለው ይሄም አንዱ ማንቆጣጠረው ነውና በዋናነት ግን ማጨስን፣ የስራ ቦታና የአየር ብክለትን እነዚህን እንጠቅሳለን። እስቲ አንድ ግለሰብ ለአድማጮች እንጋብዝ። እኚህ ግለሰብ አቶ ተስፋዬ መኮንን ይባላሉ። የአዲስ አበባ ነዋሪ ናቸው። ረጅም ጊዜ አጭሰው ነበረ። ከዛ በኋላ ግን ያው አልቀረም፣ የሳምባ ካንሰር ታመሙ። ግን በጊዜም ስለደረሱና ሕክምናቸውን በጣም በአግባቡ ስለተከታተሉ፣ መድኃኒታቸውን በአግባቡ ስለወሰዱ አሁን ድነው እያስተማሩ ይገኛሉ። ማጨስ አቁሙ ነው ትልቁ ትምህርታቸውና የእሳቸውን እስቲ መልእክት እንስማ።
ከዛን ቀደም ለረጅም ጊዜ ሲጋራ አጫሽ ነበርኩኝ። በዛ የተነሳ ያስለኝ ነበረ እና ከዛ በኋላ ሳሉ ሲበረታብኝ ለሕክምና ወደ ጥቁር አንበሳ ሆስፒታል መጥቼ ሳምባ የተጎዳ ስለሆነ በቀዶ ጥገና ኦፕሬሽን ተሰርቶ መውጣት አለበት፣ ተቆርጦ መውጣት አለበት ብለው ሲሉ እኔም ተስማምቼ እሳቸውም ሰሩት። ከጥቂት ጊዜ በኋላ ድኜ ወጣሁኝ። ከወጣሁም በኋላም ክትትል ሲደረግልኝ ቆይቶ መድኃኒት እየወሰድኩኝ ለረጅም ጊዜ ቆየው። ከዛ በኋላ አይተውኝ አሁን ካሁን በኋላ ድነሃል፣ ነፃ ሆነሃል፣ መሄድ ትችላለህ ብለውኝ ወጣሁኝ ከሆስፒታል። ከዛ በምግብ ራሴን እየጠበቅኩ ይኸው እስከ ዛሬ ደርሻለሁኝ ማለት ነው። ሕክምናው የተደረገልኝ 2004 ላይ ነው። እስከ ዛሬ ድረስ በጤና እየኖርኩ ነው። ሌሎች እህት ወንድሞቻችን ከሲጋራ ማጨስ ቢርቁ በጣም ጤናማ ሆኖ ይኖራሉ። ስለዚህ ማጨስ በጣም አደገኛ ነገር ነው። እኔንም በጣም ጎድቶኛል። በገንዘቤም በሰውነቴም በጣም ጎድቶኛል። እንግዲህ እግዚአብሔር የተመሰገነ ይሁን። በተደረገልኝ ሕክምና ይኸው ድኜ እገኛለሁ፣ ይታያለሁኝ።
አቶ ተስፋዬ እንግዲህ ይህንን ብለዋል። አታጭሱ ነው እሳቸው። በጣም በገንዘቤም በጤናዬም በጣም ተጎድቻለሁ ነው የሚሉት። ሕክምና ላይ ረጅም ጊዜ መቆየት፣ ስራን አቁሞ እንደው የነበረንን ገንዘብ እንደው የነበረንን ጥሪት እንኳን መጨረሱ አንድ ነገር ሆኖ እንደገና ደግሞ አለመስራትም ሌላ ችግር ነው። ቤተሰብ ላይ መውደቅ ይመጣል እና በጣም ከባድ ነው። አንዳንድ ነገሮች ትርፍ ናቸው። ለምሳሌ አሁን ማጨስ በጣም ትርፍ ነገር ነው። እንደው ምግብን ስናነሳ አሁን የምግብን ጉዳይ ምግባችንን እናስተካክል እንላለን። ምግብ መሰረታዊ ነገር ነው። ሳንበላ መዋል ማደር አንችልም። ማጨስን ስናስብ ግን መተው የሚቻል ነገር ነው፣ ትርፍ ነገር ነው። ትንሽ ግን ያው መተው አንዴ ከተገባበት በኋላ አስቸጋሪ ነው። ሰው እንዳይገባ፣ ወደ ሱስ እንዳይገባ በተለይ ወጣቶቻችን ላይ መስራት በጣም አስፈላጊ ነው። ነገር ግን ከተገባ በኋላ አስቸጋሪ ቢሆንም እንኳን በጣም ያን ያህል እንደው ማቆም አለብኝ ብሎ መወሰኑ እጅግ በጣም ጠቃሚ ነው አይደል ዶክተር?
አዎ መወሰኑ በጣም ደስ ይላል ማቆማቸው።
ምን ትላለህ? ተስፋዬንም ስትሰማ?
በጣም ብዙ ሰዎች እንደዚህ ከሳምባ ካንሰር እንትን ያሉ ሰዎች፣ የተረፉ ሰዎች፣ ብዙ እንደዚህ ረጅም የቆዩ ሰዎች አናይም እና ጥሩ ደስ የሚል እንትን ነው።
አዎ።
ሲጋራ ማቆም መጀመሪያ አለመጀመር ነው። ያው ይሄ የኢትዮጵያ Thoracic Society እና ሌሎቹም የሰሩት ነገር ጥሩ ነገሩ ማስታወቂያ እንዳይሰራ ማድረግ፣ label ማድረግ ሲጋራ box ኦች፣ እነኚህ ነገሮች ያላቸው ትልቅ ትልቅ ጥቅም አላቸው። ከጀመሩ ሰዎች ደግሞ አንደኛ ማቆም መፈለግ አለባቸው። ማቆም መፈለግ ማለት የሚያመጣውን ችግር አውቆ ማቆም አለብኝ ካሉ እርዳታው አለ። እርዳታዎች በብዙ ቦታዎች ላይ መስጠት ይቻላል። At least ሐኪሞች ራሱ ቢያናግሩ የሳምባ ሐኪሞችም ሆኑ ሌላ ሐኪሞች ማቆም እፈልጋለሁ ቢሉ እርዳታውን ማግኘት ይችላሉ። ብዙ እንትኖች ስላሉት ሲጋራ ማቆም ያው ብዙ ጊዜ ከጀርባው የሆኑ ነገሮች ስላሉ ነው። መጀመሪያ ሲጀምሩ ሰዎች በሆነ ምክንያት ነው የሚጀምሩት፣ ወይ ከጓደኛቸው ሊሆን ይችላል፣ ወይ ደግሞ የሆነ ችግር ገጥሟቸው የቤተሰብ ችግር ሊሆን ይችላል። ብዙ ምክንያቶች አሉ። የጀመሩበትን ምክንያት ያው እሱን address ማድረግ ይፈልጋል።
አዎ።
ሱስ ደግሞ ከባድ ነገር ነው እና መጀመሪያ ማመን ይፈልጋል። እኔ ሱስ አለብኝ። አብዛኛው ሰው ላይ የምናየው ነገር ሲጋራ የሚያጨስ ሰው ላይ አይ እኔ እኮ ከፈለኩ የሆነ ጊዜ አቆመዋለሁ፣ ስፈልግ አቆመዋለሁ የሚሉ ነገሮች አሉ። እንደዚህ የሚሉ ሰዎች ብዙ ጊዜ ማቆም አይፈልጉም። መጀመሪያ ከራሳችን ነው መጀመሪያ ያለበት፣ ጉዳቱን ተረድተን ማቆም መፈለግ፣ አቆማለሁ ብሎ መወሰን፣ ከዛ በኋላ እርዳታ መጠየቅ፣ ከዛ በኋላ እኚህን ነገሮች አብረን እየተነጋገርን መርዳት የምንችላቸው ነገሮች ናቸው።
ጥሩ ነገር አሁን በሀገራችን የሱስ ማገገሚያ ማዕከላት ብዙ አሉ። ምክርም ለሚፈልጉ እንዲህ ምክር የሚሰጡ ብዙ ባለሙያዎች አሉና ዋናው የራስ ቁርጠኝነት ነው። እዚህ ሳምባ ካንሰር ላይ ደርሶ እንደው አልጋ ላይ ከመውደቅ በፊት እነዚህን ነገሮች መተው፣ በተቻለ መጠን ደግሞ ኃላፊነት መውሰድም ያስፈልጋል። አሁን መንግስት እንግዲህ በየግለሰቡ ቤት ሄዶ መቆጣጠር አይችልም። አሁን ሆቴሎች ቁጥጥር ይደረግባቸዋል። ትምህርት ቤቶች ላይ እንዲህ እንዲህ ሰው በተሰበሰበበት ቦታ ማጨስ ስለማይቻል እዛ አካባቢ ላይ ቁጥጥር ይደረጋል። ቤት ውስጥ ግን ሰው መጥቶ ቢያጨስ ቤተሰቡን እየጎዳ መሆኑን ማሰብ አለበት። ያ የሚያጨሰው ብቻ ሳይሆን ቤተሰቡም ስለሚጎዳ ቤተሰቡንም መጠበቅና ኃላፊነት መውሰድ ተገቢ ይሆናል። ዶክተር እንደው ብዙ ጊዜ ማጨስ ስንል ሲጋራን ብቻ እናነሳለን እና ሺሻው ምኑ አሁን ከተማ ላይ በጣም የተስፋፋ ነው። ብዙ ነገሮች አሉ። እንደው ተሰብስቦ እቃ ፖሊስ እቃ ሰብስቦ ሲያቃጥል፣ ሲይዝ፣ ቁጥጥር ሲያደርግ እናያለን እና ይሄ ሁሉ ነገር አለ እንዴ እንላለን። አንዳንዴ እንደዚህ አይነት ቦታዎች የመሄድ እድል የሌለው ሰው ይህንን ሲያይ ነው የሚገረመው። እና ሌሎቹስ በገጠር አካባቢም እንደ ጋያ ምናምን የሚባሉ የሚጨሱ ነገሮች አሉ። እነዚህም ለሳምባ ካንሰር ያጋልጣሉ አይደል?
አዎ፣ ሁሉም አይነት ጭስ ወደ ሳምባ የሚገባ ጭስ ያጋልጣል። ይሄ አሁን የመጡ electronic cigarette የሚባሉትም እነሱም አሁን ሺሻ ራሱ dose ኡ እንደውም በጣም ከፍ ያለ ነው ከአንድ ሲጋራ። እንደውም አንድ ሺሻ የሚያጨስ ሰው፣ አንዷን እንትን የሚያጨስ ሰው እንደ almost አንድ ፓኮ ሲጋራ እንደማጨስ ነው የሚቆጠረው። በጣም ከፍ ያለ dose ነው ያለው እና አይ እኔ እኮ ሲጋራ አላጨስም ሺሻ ነው ማጨሰው የሚሉ ብዙ ሰዎች አሉ፣ ያጋጥሙናል እኛም የሚመጡና ሺሻ ማጨስ ሲጋራ እንደማጨስ ነው የሚቆጠረው። Risk ኡም ተመሳሳይ ነው። ኤሌክትሮኒክም የገጠር ላይ የሚጨሱት አንዳንዴ ደግሞ ይሄ ምንድነው ሺሻ እንትን ምንድነው ማሪዋና የምንላቸው የሚያጨሱ ሰው የሚጠቀሙ ሰዎች ያው legal ም አይደለም ግን የሚጠቀሙ ሰዎችም እሱም ተመሳሳይ risk ነው ያለው። ሳምባቸው ውስጥ የሚገባ ጭስ እንዳለ ያው የሚያመጣው ጉዳት አለ። የሳምባ risk፣ ሳምባ ካንሰር risk ነው። እንትን የተባለ ነው፣ የታወቀ ነገር ነው።
አዎ፣ እንግዲህ ሲጋራ ብቻ እንዳይመስል ነው። ያው ሲጋራ አስቸጋሪው ነገር ሱሱንም ለመተው ከባድ ሆነብኝ የሚሉ አንዳንድ ሰዎችን ስናናግር በቅርብ የሚገኝ መሆኑ አንዱ አስቸጋሪ፣ በተራ ሱቆች ሁሉ ይገኛል እና ሽታውም ደግሞ በየአካባቢ ሲሄዱ ሲሸት ቶሎ አምጣ አምጣ ይላል መሰለኝ።
ሲጋራ ብቻ አይደለም።
ሱስ ውስጥ ያሉ ሰዎች ይህንን ነገር ያነሳሉ። እንደው ወደ ሳምባ ካንሰሩ እንመለስና በየትኛው እድሜ፣ አኗኗር፣ እንደው በጾታም የምንገልጸው ነገር ካለ የሚበዛው የትኛው ላይ ነው?
ያው ትልቅ ትልቅ ሰዎች ላይ ይበዛል። እድሜ ከ65 ዓመት በላይ ያው ይለያያል እንደምታዩበት ቦታ ግን በአጠቃላይ እድሜ እየጨመረ ሲመጣ የሳምባ ካንሰር የመምጣት እድሉ ከፍተኛ ነው። Risk ያላቸው ሰዎች ያው ስለ ሲጋራ በደንብ አውርተናል። ሌሎች በተለያየ ምክንያት ሳምባቸው ላይ ጠባሳ ወይም ጉዳት ያላቸው ሰዎች ላይ ከኢንፌክሽን በኋላ የሚመጣ ሊሆን ይችላል፣ ከስራ ጉዳይ ሊሆን ይችላል። በተለያየ ምክንያት ጠባሳ ያላቸው ሰዎች የመምጣት እድሉ ከፍተኛ ነው። እኚህ ናቸው አብዛኞቹ ነገሮች እኚህ ናቸው። ሌሎቹ ብዙ እንትን አይደሉም። Common ኦቹ ነገሮች ዋናው የምናያቸው ነገሮች እኚህ ናቸው።
ያው እንግዲህ ማጨስን ስናነሳ የሚያጨሱት በአብዛኛው ከሴቶች ይልቅ ወንዶች አሉ።
በዋነኛነት በአብዛኛው ወንዶች ስለሆኑ ወንዶች ላይ ይበዛል፣ ከተማ ላይ ይበዛል።
ከተሞች አካባቢ።
ያው እሱ እንትን የተባሉ ነገሮች ናቸው። አሁን ሴቶች ላይ አሁን እያየን ያለ ነው ኢትዮጵያ ውስጥ አሁን ሴቶች ላይ more የማጨስ ነገር እየጨመረ የመጣ ነው። በተለይ ወጣት ሰዎች ላይ ሴቶች ላይ እየጨመረ የመጣ ነገር አለ። እሱ ያው እሱን በደንብ መሰራት ያለበት ነገር ነው። በፖሊሲም ደረጃ አጠቃላይ መቀነስ አለበት። ግን ወንዶች more ከሴቶች ያጨሳሉ። ወንዶች ላይ more ካንሰሮች እናያለን።
ተጋላጭ ናቸው።
ግን ያው ይሄ የሚስተካከሉ ነገሮች ናቸው ብዬ አስባለሁ። በተለይ ሲጋራ ሲስተካከል መተው የሚቻሉ ነገሮች ናቸው።
አዎ፣ መተውም ይቻላል።
የራስ ቁርጠኝነት ይፈልጋል እንጂ።
በጣም ትልቁ ነገር አሁንም ደግሜ ማንሳት የምፈልገው አገራት ትልልቅ እርምጃዎችን ይወስዳሉ። እንደ እኛም ሀገር ላይ ይሄ በቃ tobacco ላይ የማይጨስ tobacco free ቦታዎችን መወሰንና ህጉ መውጣቱ እጅግ በጣም ትልቅ ትልቅ እርምጃ ነው እና በጣም ብዙ ለውጦችን አካባቢያችን ላይ አይተናል። ሰው አሁን አንድ እኛ የምንሰራበት ቦታ ላይ አንድ ሰው ሊያጨስ ቢፈልግ እንደነግጣለን። ጤነኛ ነው ይሄን ነገር እንላለን፣ መከልከሉን አላወቀም እንላለን። ግን አብዛኛው ሰው በዚህ ጉዳይ ላይ በደንብ ግንዛቤ ያለው እና ብዙ ሰዎችን መጠበቅ ተችሏል በዚህ ረገድ እና አገራችን ላይ ጥረት ያደረጉ ድርጅቶችን በጣም ማመስገን ያስፈልጋል። የኢትዮጵያ ምግብ መድኃኒት ባለስልጣንና እነ ማቴዎስ ወንዱ የመሰሉ ድርጅቶች እዚህ ላይ በጣም ተረባርበዋል። ጤና ሚኒስቴርም በጣም ትልቅ ሕግ እንዲወጣ ዋናውን ሚና የተጫወተው ነውና በጣም ትልቅ ነገር ነው። በሀገራችን የሳምባ ካንሰር እንደው ምን ያህል አሳሳቢ እየሆነ ነው? ምን ያህል እየጨመረ ነው? ጥናት ቢፈልግም እንኳን እንደ ወደ ሆስፒታል ከሚመጡ ታማሚዎች በመነሳት አሳሳቢ እየሆነ ነው ወይ የሚለውን ነገር ማንሳት ፈልጌ ነበር።
ያው የምናያቸው ሳምባ ካንሰር case ኦች እየጨመሩ ነው። ግን ያው እሱ በሽታው ጨምሮ ነው ወይስ እኛ የማግኘት እንትናችን አቅማችን ስለጨመረ ነው የሚለው ነገር ግልጽ አይደለም። More ግን አሁን በተለይ በዚህ 10 ዓመት ውስጥ ምናምን የሳምባ ሕክምና ትምህርት ከተጀመረ በኋላ የሳምባ ካንሰር የማግኘት እንትናችን እየጨመረ ነው። የእኛም እንትን አለው፣ በፊት ላይ ሳይታወቁ የሚሞቱ የሳምባ ካንሰሮችን ምናምን እናገኛቸዋለን።
ሕክምናው መስፋፋቱ
አሁን በፊት ላይ በጣም advance አድርጎ ከታሙ በኋላ በቃ ሳይታወቁ በዛው የሚያልፉ ሰዎች አሉ። ግን አሁን የበሽታው ሲመጡ፣ በመጀመሪያ ሲመጡ ወይ ሳል ኖሯቸው ወይ የሆነ ነገር ኖሯቸው ሲመጡ ይሄ ነገር ከሳምባ ካንሰር ይኖራል ብለን ጥርጣሬያችን ስለጨመረ ይመስለኛል የጨመረው። ያው እሱ ጥናት የበለጠ ጥናት ይፈልጋል።
ይፈልጋል።
አዎ፣ የትኛውን ለመሆኑ ለማወቅ።
መልካም፣ በጣም አመሰግናለሁ ዶክተር። አድማጮች፣ ጤናማ የተሰኘውን ፕሮግራማችን ነው እያደመጣችሁ የምትገኙት። ማቴዎስ ወንዱ ኢትዮጵያ ካንሰር ሶሳይቲ ከፋና ሚዲያ ኮርፖሬሽን ጋር በመተባበር ነው ይህንን ፕሮግራም የሚያቀርቡላችሁ። በየሳምንቱ አድማጮችን ጥያቄ እንጠይቃለን። የምንጠይቀው እንግዲህ ከእኛ ጋር ምን ያህል አብረው ናቸው፣ ምን ያህል እያደመጡ ነው የሚለውንም ለመመዘንም ጭምር ነው። የዛሬው ጥያቄያችን በጣም ቀላል እናድርገውና የሳምባ ካንሰር ዋና ዋና አጋላጭ ሁኔታዎች ምንድን ናቸው? ሶስት መልሶችን እንፈልጋለን። በዋናነት የጠቀስናቸው አሉ። ሶስት ቶሎ የመለሱ አድማጮችን እንሸልማለን። የሳምባ ካንሰር ዋና ዋና አጋላጭ ሁኔታዎች ምንድን ናቸው? የዛሬ ጥያቄያችን ነው። 0115 5915 1፣ 0115 53 60 06 እና 0115 53 60 08 ላይ እየደወላችሁ ምላሽ መስጠት ትችላላችሁ። 8222ም አጭር የጽሁፍ መልእክት መቀበያችን ነው። ቀደም ሲል እንደጠቀስነው ደግሞ ምክር የምትፈልጉ አድማጮቻችን ስለ ስኳርም፣ ስለ ደም ግፊት፣ ስለ ኩላሊት ደውሉልን፣ ከባለሙያዎች ጋር እናገናኛችኋለን። እንቀጥላለን። ማስታወቂያ ሰምተን እንመለሳለን። አምረፍ ሄልዝ ኢትዮጵያ የዛሬ ስፖንሰራችን ነው። ማስታወቂያውን እንስማ። አምረፍ ሄልዝ አፍሪካ በኢትዮጵያ። አምረፍ ሄልዝ አፍሪካ ዋና መስሪያ ቤቱን በአፍሪካ ኬንያ ላይ አድርጎ ዘላቂ የጤና ለውጥን ለማምጣት በ35 አፍሪካ ሀገራት ውስጥ የተለያዩ የጤና ስራዎችን እየተገበረ የሚገኝ መንግስታዊ ያልሆነ ዓለም አቀፍ ግብረሰናይ ድርጅት ነው። ከተመሰረተበት በፈረንጆቹ አቆጣጠር ከ1957 ጀምሮ ላለፉት 65 ዓመታት የጤና አገልግሎት ተደራሽነትን በማስፋት በርካታ ፕሮጀክቶችን ቀርጾ ውጤታማ የሆኑ ስራዎችን እያከናወነ ይገኛል። በሀገራችን ኢትዮጵያ ላለፉት 22 ዓመታት ከማህበረሰቡ፣ ከመንግስትና መንግስታዊ ካልሆኑ አካላት ጋር በመተባበር በሁሉም ክልሎችና ከተማ አስተዳደሮች የተለያዩ የጤናና የልማት ፕሮግራሞችን እየተገበረ ይገኛል። ይህ የሬዲዮ ፕሮግራም በአምረፍ ሄልዝ አፍሪካ በኢትዮጵያ ድጋፍ የተዘጋጀ ሲሆን የፕሮግራሙ ይዘትም ሆነ በፕሮግራሙ የቀረቡ ሀሳቦች፣ የተንጸባረቁ አስተያየቶችና አመለካከቶች የአዘጋጆቹ ብቻ ናቸው። አምረፍ ሄልዝ አፍሪካ በኢትዮጵያ። የዛሬ ስፖንሰራችን አምረፍ ሄልዝ አፍሪካን እጅግ በጣም እናመሰግናለን። አድማጮች ከኛ ጋር እንድትቆዩ በአክብሮት እንጋብዛለን። ዶክተር፣ አንዳንድ ህመሞችን ስንሰማ የምንታመምበት ጊዜ አለ። በቃ ሰው ስለ ጉዳዩ ትኩረት የምንሰጠው ስንሰማ ይሆናል። በጣም ተደጋግመውን ስለ ሳምባ ካንሰር ዛሬ ስንወያይ ሰው ስለ ሳምባው ማሰብ መተንፈስ ስተነፍስ ያመኛል እንዴ እንደዚህ እንደዚህ ማለት ይጀምራል። እና ያው ቁም ነገሩ check ማድረግ ነው። ሁልጊዜም ደግሞ ስለ ሰውነታችን ትንሽ ነገር መረዳት። አሁን አንዳንዴ ምን ይሆናል፣ ለምሳሌ ነፍሰ ጡር ሴቶች ላይ ብዙ ጊዜ አሁን ስኳር፣ ደም ግፊት እንደዚህ የመጨመር ሁኔታዎች አሉ። ምግባችንን እናስተካክላለን። እኔ ነፍሰ ጡር በነበርኩበት ጊዜ እንደዚህ የስኳር ትንሽ እንትን ማለት አጋጥሞኝ ነበርና ምግብ ወደ ሰውነታችን ሲገባ ምን ያህል በሰውነታችን ቅመሞች ውስጥ በሰውነታችን አሰራር ውስጥ ለውጥ እንደሚያመጣ የተገነዘብኩበት ጊዜ ነበር። ቶሎ ቶሎ check ስለማደርግ ስኳር ከፍ ዝቅ ሲል እነዚህን አስተውል ነበር። ምን ስበላ ምን እንደሚሆን አይ ነበር። እና የአካል ብቃት እንቅስቃሴ ስናደርግ ሰውነታችን ውስጥ ምን ይፈጠራል፣ ሲጨስ ምን ይፈጠራል፣ ምን ምን አይነት ምግብ ስንበላ ምን ይፈጠራል የሚለው ማዳመጥ በራሱ አንድ ሰው በጣም የአንድ ሰው ንቁ ሰው መለኪያም ይመስለኛል። እና ምልክቶችን ዝም ብሎ እንደው sense ማድረግ ወይም ደግሞ እንዲሰማን ማድረግ ማዳመጥ ትልቅ ነገር ነው። ምልክት እስኪሰጥ ድረስ አለመቆየት መታደል ነው። ካልሆነ ደግሞ ምልክቶችን ቶሎ ማስተዋል ያስፈልጋል። እና ወደ ሳምባ ካንሰር ምልክቶች እንድንመጣ ብዬ ይሄን ያነሳሁትና ምንድን ነው ምልክቶች ዋና ዋናዎቹ?
ምልክቶቹ ያው ይለያያሉ፣ እንዳለበት stage ይለያያል። ግን አብዛኞቹ ሰው ላይ የምናያቸው ነገሮች አንደኛ ሳል ነው ዋናው ነገር። ሳሉ በጣም ከባድ የሆነ ሳል ነው የሚሆነው። ቀንም ማታም የሚሆን ሳል ይኖረዋል። አንዳንዴ አክታ ይኖረዋል። አክታው ላይ ደም ሊኖር ይችላል፣ ላይኖር ይችላል። ግን እኚህ ነገር ሳል አክታ ብለን እንያዘው፣ ደም plus or minus ብለን እንይዘዋለን። ሁለተኛ ደረት ላይ የሚሰሙን ስሜቶች አሉ። ህመም ሊሆን ይችላል፣ ውጋት፣ ይሄ የመተንፈስ ማቃት አይነት ነገር፣ ማፈን አይነት ነገሮች ሊኖሩ ይችላሉ። ሶስተኛ ላይ የምናያቸው ነገሮች አጠቃላይ ይሄ ድካም፣ አቅም ማጣት፣ ምግብ ፍላጎት መቀነስ፣ ኪሎ መቀነስ፣ እኚህ ነገሮች ናቸው የምናያቸው። እኚህ ነገሮች የምናያቸው በሽታው በጣም ከተባባሰ በኋላ ነው። መጀመሪያ ላይ የምናያቸው ነገሮች ደረት ላይ የሚሰሙን ነገሮች እና ሳል ናቸው። እኚህ ነገሮች ነው የምናየው ብዙ ጊዜ ማለት ነው። ስለዚህ ሌላ ደግሞ ሳምባ ካንሰር ደግሞ ከተሰራጨ ደግሞ ሌላ ቦታ የተሰራጨበት ቦታ ደግሞ የራሱ ስሜቶች ያመጣል። ለምሳሌ አጥንት ጋር የጀርባ አጥንት ጋር ከተሰራጨ ጀርባ ህመም ያመጣል። እብጠቶች ያመጣል። አንዳንዴ ስሜቶች አንገታችን ላይ ያበጡ ነገሮች ልናይ እንችላለን። ህመሞች feel ልናደርግ እንችላለን። እኚህ ናቸው አጠቃላይ ያለበት የሚያመጣው ስሜት ባለበት stage እንደሄደበት ሌሎች ቦታዎች ሄደዋል አልሄደም የሚለው ላይ እና በመጠኑ ላይ ይወሰናል ማለት ነው።
መልካም፣ እንግዲህ ለረጅም ጊዜ እየተባባሰ የሚሄድ ወይም በቀላሉ የማይጠፋ ሳል ካለ፣ የደረት ህመም ካለ፣ ትንፋሽ ማጠር ካለ፣ ስንተነፍስ ድምጽ መኖር ካለ፣ ዶክተር እንደገለጽከው የደም የተቀላቀለ አክታም ካለ፣ በብዛት የሚሰማ የድካም ስሜት፣ ባልታወቀ ምክንያት ክብደት መቀነስ፣ በተደጋጋሚ ለሳምባ ምች መጋለጥ፣ እነዚህ ካሉ ወደ ሕክምና ተቋም መሄድና መመርመር ከዛ ደግሞ ተገቢውን የሕክምና ክትትል ማድረግ ያስፈልጋል ማለት ነው። እና ሳምባ ላይ ከተከሰተ፣ ከሳምባ የሚነሳ ከሆነ የሳምባ ካንሰር ቶሎ ወደ ምንድን ነው ሊሰራጭ የሚችለው?
መጀመሪያ የሚሄደው ሲሰራጭ ሳምባችን ላይ የሚያቅፉ አሉ። ሳምባችንን protect የሚያደርጉ ሁለት እንትኖች አሉ። መሀላቸው ትንሽ ፈሳሽ ያላቸው pleura እንላቸዋለን። መጀመሪያ ፈሳሽ መጠራቀም ነው የሚኖረው አብዛኞቹ ሰዎች ላይ። ከአንደኛው ሳምባ ወደዛ ይሄዳል ወይ ደግሞ ከአንደኛው ሳምባ ወደ ሌላኛው ሳምባ ይሄዳል። ለምሳሌ ግራ ሳምባችን ላይ እብጠት ቢኖረን መጀመሪያ የሚሄደው እዛው ጋር ባለው pleura የምንለው ፈሳሽ ማጠራቀም ይኖረዋል። ወይም ደግሞ ወደ ቀኙ ሳምባ፣ ከግራ ወደ ቀኙ ሲሄድም እንደ ተሰራጨ ነው የምንቆጥረው። Generally ወደ ሌላኛው ሳምባ መሄድ እዛ ጋር pleura፣ ከዛ በኋላ ደግሞ ቅድም እብጠቶች ያልኳቸው አንገት ላይ ያሉ እብጠቶች ሊኖሩ ይችላሉ። እነሱም እንደ ሌላ ቦታ እንደመሄድ ነው የምንቆጥራቸው ማለት ነው። ሶስቱ ቦታዎች common ናቸው። ከዛ በኋላ ወደ ጀርባ ሊሄድ ይችላል፣ ወደ ኩላሊት ሊሄድ ይችላል፣ ጉበት ላይ ልናየው እንችላለን፣ ጭንቅላት ላይ ልናየው እንችላለን። እኚህ የሚሰራጭ የሚችልባቸው ቦታዎች ናቸው። ግን ብዙ ጊዜ እዛው ውስጥ ነው። ብዙ ጊዜ መሰራጨት ብለን የምንቆጥራቸው ነገሮች እዛ ውስጥ ናቸው፣ እዛው ሳምባችን አካባቢ ማለት ነው። ግን ሌሎች ቦታዎችም ሊሄድ ይችላል።
ከሌላ ሰውነታችን ቢነሳ ሳምባ ላይ ቶሎ የመጠቃት እድል አለ?
ሳምባ ያው በጣም ደም ዝውውር ያለው ቦታ ስለሆነ ከሌሎች ቦታ የሚመጡ ካንሰሮችም ተጋላጭ ነው። ለምሳሌ ከጡት ካንሰር ያላቸው ሰዎች መጀመሪያ የሚሄደው ወደ ሳምባቸው ነው። የታይሮይድ ይሄ አንገታችን ላይ ያለ ሆርሞን የሚያመነጭ ኦርጋን አለ። እሱ ካንሰር ሲኖራቸው፣ አንዳንዴ የጭንቅላት ካንሰሮች፣ አንዳንዴ ደግሞ ሴቶች ላይ የማህፀን አካባቢ ካንሰሮች፣ የማህፀን በር ካንሰር የምንላቸው የማህፀን ካንሰሮች፣ ወንዶች ላይ ፕሮስቴት፣ የአንጀት ካንሰሮች፣ የጉበት ካንሰሮች እኚህ እንዳለ ወደ ሳምባ የመሄድ ያላቸው፣ ምክንያቱም ሁሉም የደም ዝውውራችን ሳምባ ውስጥ የማይገባ የለም። ሳምባ ደግሞ በጣም ደም የሚያገኘው አካል ስለሆነ ከነዚህ ሁሉ ቦታዎች ሊመጣ ይችላል፣
ሊጎዳ ይችላል ማለት ነው። ወደ ምርመራ ውስጥ እንሂድ። አንድ ሰው ምልክቶቹ ታይተውበት፣ እነዚህ ቅድም የጠቀስናቸው ምልክቶች ታይተውበት ወደ ሕክምና ተቋም ከመጣ በኋላ ምን ምን አይነት ምርመራዎች ናቸው የሚደረጉለት?
መጀመሪያ ያው የምንወስደው ያው ስሜቶቹን መጀመሪያ በደንብ እናጣራለን። Risk ኦች አሉት ወይ፣ ሳምባ ካንሰር የመፈጠር እድሉ ምን ያህል ነው ምናምን የሚለውን ነገር፣ ሌሎችም ተጨማሪ ነገሮች እናይና ሳምባ ካንሰር ነው ብለን መጀመሪያ ጥርጣሬ ካለን CT scan ነው የምናዘው። Scan ያው አሁን ብዙ ቦታዎች አለ። ጥሩነቱ አንደኛው ምክንያትም ሳምባ ካንሰሮችን እያገኘንበት ያለ ነው ምክንያት የ CT scan በደንብ በጥሩ ሁኔታ available መሆኑ ነው እና መጀመሪያ እሱን ነው የሚታዘዘው።
ይሻላል።
ከዛ በኋላ እዛ ላይ እናያለን ምንድን ነው ያለው ነገር፣ እብጠቱ የት ጋ ነው፣ ምንድን ነው የያዘው ቦታ፣ ደም ስሮቹን ነክቷል ወይ፣ አጥንቶች ነክቷል፣ ሌላ ቦታ የመሰራጨት ሁኔታ አለ ወይ ምናምን የሚለውን እናያለን። ከዛ በኋላ ካየን በኋላ እንዴት ነው ምርመራ የምንወስደው የሚለውን ነገር በዛ መሰረት ነው የምንወስነው። አንዳንዴ አየር ቱቦዎቹ ላይ ተጠጋ ከሆነ፣ ሌላ ቦታ ያልተሰራጨ ካንሰር፣ አየር ቱቦ ውስጥ ያለ ካንሰር ከሆነ የራሱ bronchoscopy የምንለው ምርመራ አለ። Basically ካሜራ ያለው ቱቦ አለች። በአፍንጫችን በኩል ገብተን አየር ቱቦ፣ የተጎዳው አየር ቱቦ ውስጥ መሄድ ማለት ነው። ያው ማደንዘዣ ይሰጣል of course። ከዛ ላይ ምርመራዎችን እንወስዳለን፣ እሱን እንመረምራለን። አንዳንዴ ግን አየር ቱቦ ውስጥ ያልገባ አይነት ነገር ከሆነ በሌላ በኩል አንዳንዴ በደረታችን በኩል በአልትራሳውንድ እየታየ ሊወሰድ ይችላል። በ CT scan እየታየ ሊወሰድ ይችላል። ወይም ደግሞ የተሰራጨ ቦታ ካለው፣ ለምሳሌ ሳምባ ካንሰር አስበን ፈሳሽ ሳምባችን ላይ ቅድም ያወራነው ፈሳሽ ነገር ካለ ፈሳሹን መመርመር ልንመርጥ እንችላለን። ምክንያቱም የተሻለ እንትን ያለው እሱ ስለሆነ፣ ቀላልም ስለሆነ ለመስራት የተሰራጩባቸውን ቦታዎችን ምርመራ ልንወስድ እንችላለን። So ይወሰናል የምናደርገው ምርመራዎች፣ ብዙ ምርጫዎች አሉን። ግን CT scan ኑን አይተን ከዛ በኋላ እንዴት ነው የምናደርገው የሚለውን ነገር ብዙ ጊዜ በውይይት ነው የምናደርገው። ብቻችንም አንድ ሳምባ ሐኪም ብቻ የሚወስነውም ነገር አይደለም። ብዙ ጊዜ በ team ሆነን፣ በተለይ ጥቁር አንበሳ ላይ ያለው እንትን ይሄ disciplinary፣ multidisciplinary team የምንለው አለ። ሁሉም ሰዎች፣ surgery የሚሰሩት ሰዎች ይገባሉ፣ የሳምባ ሐኪም ይገባል፣ የሳምባ CT scan የሚያነቡ ሰዎች ይገባሉ፣ የካንሰር ሐኪሞች ይገባሉ። እና እኚህ ነገሮች እንትን ይባሉና ይታዩና okay እንዴት እናድርገው ይሄን ነገር የሚለው ነገር በውሳኔ በጋራ ተወስኖ ነው።
በጋራ ነው የሚወሰነው።
እሱ የተሻለው መንገድ እሱ ነው። አንዳንዴ በስልክም እንትን የምንላቸው ነገሮች አሉ።
ትንሽ ቀለል ያለ ይመስለኛል ምርመራው፣ ለማግኘትም ህመሙን ቀለል ያለ ነው ምርመራው።
አዎ፣
ስለዚህ አድማጮች መመርመር ቢፈልጉ በቀላሉ መመርመር የሚችሉት ነው። ሕክምናውስ?
ሕክምናው እንደ stage ኡ ይወሰናል። መጀመሪያ CT scan ኑን ስናሰራ፣ ሌሎች ምርመራዎች ስናደርግ ሁለት ነገሮች ነው የምናደርገው። አንደኛ በሽታውን ማረጋገጥ ነው። ይሄ ነገር ሳምባ ካንሰር ነው አይደለም ነው። ልክ ሳምባ ካንሰር ሆኗል ብለን ስናረጋግጥ stage እናደርገዋለን። ባለበት የበሽታ መጠን size ኡ ምን ያህል ነው፣ ሌላ ቦታ ሄዷል ወይ ወይም ደግሞ locally ምን እያደረገ ነው የሚለውን ነገር አይተን stage እናደርገዋለን። ያው ቅድም እንዳልነው እኛ ሀገር ላይ አብዛኛው ሲመጣ stage 3 እና 4 ምንላቸው አሉ። ከፍ ያሉ stage ኦች ናቸው። ያው ሕክምናችንም ኬሞቴራፒ የምንላቸው፣ radiotherapy እና የሚያመጡ አሁን ፈሳሽ መጠራቀም ካለ ፈሳሹ መቀነስ፣ ህመም ካለ ህመሙን ማከም ነው የሚሆነው። አላማችንም እንትን ይሆናል፣ በሽታው መቆጣጠር ይሆናል፣ ማዳን ሳይሆን መቆጣጠር ይሆናል። Early ሲሆን 1 እና 2 ላይ ያለበት ቦታ በጣም local አንድ ቦታ ላይ ነው የሚሆነው፣ ሌላ ቦታ መሰራጨት የለም እንፈልግና እሱ ከሆነ surgery ነው የሚደረገው። ያለበት ቦታ እብጠቱ ያለበትን ቦታ ቆርጦ ማውጣት እና ከዛ በኋላ ግን ያው ክትትል ያስፈልገዋል። Of course ክትትል እንዳለበት stage የሚወስዱ ሰው መድኃኒት የሚወስዱ ሰዎች አሉ፣ የማይወስዱ ሰዎች አሉ።
ሕክምና ያስፈልገዋል።
ግን ክትትል even ከ surgery ም በኋላ ለሆነ ያህል አመታት መከታተል ግዴታ ነው። የቀረ tumor ሊኖር ይችላል፣ መመለስ ሊኖር ይችላል። እነሱ ነገሮች ብዙ issue ዎች አሉና እነሱ መከታተል ይፈልጋል። ሰው አጠቃላይ በቃ እንዳለበት stage ነው የሚወሰነው ሕክምናው።
ይወሰናል። መልካም። እንግዲህ ሕክምናውን ስናነሳ ለብዙ የጤና ችግሮች ሕክምና ላይ ከሚያጋጥሙ ችግሮች አንዱ ማቋረጥ ነው። ሕክምና ማቋረጥ፣ መድኃኒት ማቋረጥ፣ እነዚህ እነዚህ ናቸውና የሳምባ ካንሰር ላይ የሚያጋጥማችሁ ታካሚዎች የሚሰሯቸው ስህተቶች ምንድን ናቸው?
ካለማወቅም ሊሆን ይችላል ብለን ያለው አብዛኛው ሰው ቶሎ አይመጣም ነው። ለምሳሌ ሳል ሲጀምረው ይሄ ሳል ጀመረኝ እስቲ ትንሽ ሊያው ወይ የሆነ ቦታ ይሄዳል ወይ ባህላዊ ነገር ይሄዳል ወይ ፋርማሲ፣ አሁን ሐኪም ጋር ሳይሄዱ ፋርማሲ ሄደው መድኃኒት መውሰድ አለ።
ወይ ባህላዊ ነገሮችም።
እሱን እንደዛ ያደርጉና okay ይሄ ነገር አልተወኝም ብለው እኛ ጋር በሚመጡበት ሰዓት በጣም advance ያደረገን 3 ወር 4 ወር ይቆዩና then advance ያደርጋል ነው። So ማወቅ ያለባቸው ነገር ዋናው ሳምባ ካንሰር ስሜት ሲያመጣ already በጣም እንትን ነው፣ ከበድ ያለ ነው stage ኡ። እዛ ላይ ደግሞ ስሜት ካመጣ በኋላ ደግሞ እኛ ራሳችን የምንፈጥራቸው መዘግየቶች አሉ። ትንሽ ሊየው ወይ የሆነ ስራ አለብኝ የሆነ ነገር አለብኝ ብለን የምንፈጥራቸው ነገሮች አሉ። እነሱን ነገሮች መቀነስ እንችላለን። ስለዚህ ስሜት በተሰማው ሰዓት ሰው አቅራቢያው ያለ ጤና ተቋም ሄዶ እንደዚህ ነገር እየተሰማኝ ነው፣ እንደዚህ ነገር ያስባለሁ ብሎ ከሐኪሙ ጋር ማውራት ይፈልጋል። በተለይ ደግሞ risk ያላቸው ሰዎች፣ ባለ ቅድም ያወራናቸው ሲጋራ አጭሰው የሚያውቁ ሰዎች ወይም የሚያጨሱ ሰዎች፣ ስራቸው በጣም risk ያላቸው ሰዎች በተለይ specifically እንደዚህ እንደዚህ አይነት risk አለኝ የሚለውን ነገር ለራሳችን ደግሞ እንትን ማድረግ አለብን። ሄደን መታየት ቶሎ አለብን።
ቀላል ነው። አሁን ማንኛውም ሰው በቃ እስቲ check ላድርግ ምልክቶች ሳይኖሩት ሄጄ ልመርመር ቢል የት የት መታከም ይችላል? የት የት መታየት ይችላል? እንደው በጤና ጣቢያ ደረጃም በምንም
አሁን ጤና ያው Ethiopian Thoracic Society እየሰራቸው ያሉ ነገሮች አሉ። ግን አሁን ለጊዜው አሁን ትልልቅ ሆስፒታል አሁን ጥቁር አንበሳ ነው ዋናው እንትናችን፣ ጥቁር አንበሳ ጳውሎስ አካባቢ። አሁን በተለይ በፊት የሚያጨሱ ሰዎች፣ እድሜያቸው ትልቅ የሆኑ ሰዎች፣ ስራቸው በፊት risk ያላቸው ስራዎች የሚሰሩ ሰዎች ላይ screening ማለት ነው ቶሎ ለማግኘት CT scan ነው የሚነሱት። ሌላ እንትን የለውም። ማንኛውም ሐኪም ጋር ሄደው በተለይ ሳምባ ሐኪሞች ጋር ቢሆን እናደርጋለን። ግን አንዳንዴ ያው ብዙ ስላልሆነ የሳምባ ሐኪሞችም ደግሞ ላይገኝ ስለሚችል ምናልባት በተገኘው እንትን ማድረግ ይችላሉ። ግን ያላቸውን risk እንደዚህ እንደዚህ ያለኝ እንደዚህ ማድረግ እፈልጋለሁ ብሎ መናገር ይቻላል።
መልካም፣ በጣም አመሰግናለሁ ዶክተር። እንቀጥላለን። አድማጮችን ሙዚቃ እንጋብዝና ምላሾችንም ይዘን ተመልሰን እንገናኛለን።
ከተራራው ማዶ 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 ወዲያ ከእናቴ ደጅ አለች የልጅነት ልብ የፈራት ወዳጅ። ስንዋደድ ኖረን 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 ቢያለያየን ጊዜ እንኳን ሰውንም ባተናነቀ ወንዜ። ከተራራው ማዶ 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 ወዲያ ከእናቴ ደጅ አለች የልጅነት ልብ ያፈራት ወዳጅ። ስንዋደድ ኖረን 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 ቢያለያየን ጊዜ እንኳን ሰውንም ባተናነቀ ወንዜ። አፈር የፈጀን ብንጋግር ብንቀምሰው የሚቆጣንም ሰው በሌለበት ትዝ ትዝ ይለኛል። ተኳርፈን ተጨንቀን በማርያም ታርቀን ያሰርነው ቀለበት ለፍቅራችን ታዛ በአንገት ልብሷ ጥለን ዝናብ ተጠልለን ስንተያይ ትዝ ትዝ ይለኛል። ተቃቅፈን የሳቅነው ምድር ልታሞቀው በፈካችው ፀሐይ መቼም አይጠፋም ካይኔ የእሷና የኔ፣ መቼም አይጠፋም ካይኔ እሷና የኔ፣ እሷን የልቤ ንግሥት ሳባዊት ንስት መቼም ማሰብ አልታክት ማሰብ አልታክት ወዲያ ከእናቴ ደጅ አለች የልጅነት ልብ ያፈራ።
ተመልሰናል አድማጮች፣ ምላሾችን ይዘን መተናል። እንግዲህ ዛሬ መላሾቻችን አዲሽ ገብሩ፣ ኢብራሂም ከስልጤ፣ አባይነህ ከሐዋሳ፣ አዛለች ከአባዲና፣ ሊዲያ ከቦሌ፣ ተፈሪ ከካራ፣ አዲሽ ከአዲስ አበባ፣ ጽዮን ከቤተል፣ ኃይለ ሚካኤል ከኮዬ ፈጬ፣ ኃይለ ሚካኤል ከባህር ዳር፣ አመለወርቅ ከአየር ጤና፣ ታደሰ ከአባዲና፣ አባይነህ ከሐዋሳ፣ አሌክስ ከአዳማ፣ ሀብታሙ ከኮምቦልቻ፣ በላይነው ከአዲስ አበባ። እነዚህ ሁሉ የደወሉና ምላሽ የሰጡን ናቸው። ቀድመው የደወሉና ተገቢውን መልስ የሰጡት ደግሞ እና ዛሬ የሚሸለሙት አዛልሽ ከአባዲና፣ ኃይለ ሚካኤል ከባህር ዳርና በላይ ነው ከአዲስ አበባ። አዛልሽ ከአባዲና፣ ኃይለ ሚካኤል ከባህር ዳር፣ በላይ ነው ከአዲስ አበባ። እነዚህ የዛሬ ተሸላሚዎቻችን ናቸው። እጅግ በጣም እናመሰግናለን። ዶክተር፣ አንድ ጥያቄ ነበረ ቀደም ሲል በእርግጥ አንስተነዋል። ባህላዊ ማገዶ፣ ኩበት የሚጠቀሙ ሰዎች ምን ያህል ተጋላጭ ናቸው ለሳምባ ካንሰር የሚል ጥያቄ አለ። ጭስ በአጠቃላይ ያጋልጣል።
ያጋልጣል። ቅድም በደንብ አውርተንበታል። ሁሉም አይነት ጭስ ያው ያጋልጣል። በተለይ ደግሞ ያው መጠኑ በጣም እየጨመረ በመጣ ቁጥር በተለይ ደግሞ ለንግድ ጉዳይ የሚጠቀሙ ሰዎች ሲሆኑ ይጨምራል። ቤታችንም ውስጥ እሱን የምንጠቀመው እሱ ከሆነም እሱም risk ይጨምራል። በጣም
ጥንቃቄ ያስፈልጋል ማለት ነው። የመጨረሻ መልእክት ዶክተር? አታጭሱ ነው ዋናው ነገር።
ዋናው ነገር እሱ ነው። የሳምባ ካንሰር ላይ የምናየው ዋናው እንትን እሱ ነው። ሁለተኛ ማስተላለፍ የምፈልገው ስሜት ይሰማችሁ እንደዚህ ቅድም ያወራናቸው በተለይ ሳል፣ ኪሎ መቀነስ፣ ምግብ ፍላጎት መቀነስ፣ ደረት ላይ የሚሰማችሁ ነገር ካለ ጊዜ አትስጡ፣ ቶሎ ወደ ሕክምና መሄድ።
ቶሎ ወደ
እሱ ዋናዎቹ ነገሮች እኚህ ናቸው።
በጣም አመሰግናለሁ ዶክተር ሙሴ ገበየው ከጥቁር አንበሳ ሆስፒታል የሳምባ ካንሰር ስፔሻሊስት። በጣም አመሰግናለሁ ከኛ ጋር ነበሩ። ማቴዎስ ወንዶ ኢትዮጵያ ካንሰር ሶሳይቲ ከፋና ሚዲያ ኮርፖሬሽን ጋር በመተባበር ነው ይህንን ፕሮግራም ያቀረቡላችሁ። አዜብ ታምሩ አዘጋጅቼ አቅርቤያለሁ። በላይ ነው በቴክኒኩ፣ ናርዶስ የእናንተን ስልኮች ስታስተናግድ አብረን ነበርን። ሳምንት በጤና ያገናኘን። የአምረፍን ማስታወቂያ ሰምተን በዚሁ እንሰናበታለን። አምረፍ ሄልዝ አፍሪካ በኢትዮጵያ። አምረፍ ሄልዝ አፍሪካ ዋና መስሪያ ቤቱን በአፍሪካ ኬንያ ላይ አድርጎ ዘላቂ የጤና ለውጥን ለማምጣት በ35 አፍሪካ ሀገራት ውስጥ የተለያዩ የጤና ስራዎችን እየተገበረ የሚገኝ መንግስታዊ ያልሆነ ዓለም አቀፍ ግብረሰናይ ድርጅት ነው። ከተመሰረተበት በፈረንጆቹ አቆጣጠር ከ1957 ጀምሮ ላለፉት 65 ዓመታት የጤና አገልግሎት ተደራሽነትን በማስፋት በርካታ ፕሮጀክቶችን ቀርጾ ውጤታማ የሆኑ ስራዎችን እያከናወነ ይገኛል። በሀገራችን ኢትዮጵያ ላለፉት 22 ዓመታት ከማህበረሰቡ፣ ከመንግስትና መንግስታዊ ካልሆኑ አካላት ጋር በመተባበር በሁሉም ክልሎችና ከተማ አስተዳደሮች የተለያዩ የጤናና የልማት ፕሮግራሞችን እየተገበረ ይገኛል። ይህ የሬዲዮ ፕሮግራም በአምረፍ ሄልዝ አፍሪካ በኢትዮጵያ ድጋፍ የተዘጋጀ ሲሆን የፕሮግራሙ ይዘትም ሆነ በፕሮግራሙ የቀረቡ ሀሳቦች፣ የተንጸባረቁ አስተያየቶችና አመለካከቶች የአዘጋጆቹ ብቻ ናቸው። አምረፍ ሄልዝ አፍሪካ በኢትዮጵያ።